Mute ሆኗል። አዎ። ስለዚህ አሁን የምጠይቀው ምንድን ነው፣ በብዛት ከዚህ በፊትም በሚደረጉ ነገሮች እስልምና የሆነ ሰው ይሳሳት immediately viral ወጥቶ ሰውን የማስፈራራት ነገር በብዛት እያየ ነው። በብዛት እስልምና የሆነ ሰው ተሳሳተ immediately ወደ judgment ነው የሚካሄደው። ምን ለማድረግ? ያን ሰው ለማሳሰር፣ ያ ሰው የሆነ ፍርድ እንዲሰጠው የማድረግ ነገር ነው በየጊዜው የሚደረግ። በዚህ በኩል ደግሞ እስልምና ፍቅር ነው ትሉናላችሁ። የቱን እንመነው? እስልምና ፍቅር የሚሆነው ስለተወደደ ብቻ ነው? ሰው ሲወደው ብቻ ነው? ሰው ሲጠላው እስልምና ፍቅር አያውቅም? ይህንን ነው ማወቅ የምፈልገው።
አይ፣ በሁላችንም ሃይማኖት ስስ የሆነ ነገር አለ። የምታስታውስ ከሆነ ልጅ ያሬድ ከዚህ በፊት ኦርቶዶክስ ተሳድቦ ብዙ ቪዲዮዎች አሉ። ይሄ ልጅ ወይ ይያዝልን ወይ እኛ እርምጃ እንወስድበታለን የሚሉ ኦርቶዶክሶች እንደነበሩ እንዳትረሳው ነበሩ። ብዙ ልጆች አለ፣ ቪዲዮ እኔ ጋር አለ። እንገለዋለን ወይ መንግስት ህግ ካለ ይያዝና ይታሰርልን ያሉ ልጆች ነበሩ።
በምን ደረጃ ነው እሱ የተሳደበው? ይቺ ልጅ አሁን እስልምናን እያንዳንዱን አምጣ። እስልምናን የሚናገሩ ሰዎች ገብተህ እስልምናን ጥያቄ የሚጠይቁ፣ እስልምናን የሚናገሩ ሰዎች አብዛኛው ጊዜ እንዲያውም ወይ የተሳሳቱ ናቸው ወይ ደግሞ ለመጠየቅ የፈለጉ ናቸው። አብዛኛው ያሬድ ያለው ምንድን ነው? ቤተ ክርስቲያን ቤተ መቅደስ ውስጥ ሴት ልጅ አምጥቼ እንዲያደርጋለሁ እያለ ነው ያወራው።
ሰምቼዋለሁ፣ የእሱ ቪዲዮ ሰምቼዋለሁ። እኔ ራሱ ተቃውሜያለሁ። ምክንያቱም ልክ አይደለም።
እስልምናን እንደዛ ያለ
እንደዛ ከሆነ ዮኒ፣ እንደዛ ከሆነ ለምን እግዚአብሔር ፍርዱን ይሰጣል እና የፈለገ ያርግ አላልከውም? አላልኩም፣ አላላችሁትም። እግዚአብሔር ራሱ የራሱ ቤት ስለሆነ ራሱ ይጠብቀዋል አላላችሁትም። ያሬድ ሂዶ ቢያደርገው እግዚአብሔር ራሱ ስለሚያየው እግዚአብሔር አለ፣ እሱ ፍርዱን ይሰጠዋል አላልክም። ይታረድ ወይ ይታሰር እንይዘዋለን እኛ፣ ካልሆነ መንግስት ከሌለ እዛ ሀገር ላይ እኛ እርምጃ እንወስድበታለን ነው ያላችሁት። የምታስታውስ ከሆነ የሆነች ፕሮቴስታንት ልጅ እዛ አካባቢ ሌላ መዝሙር ዘምራ፣ የፕሮቴስታንት መዝሙር ዘምራ ምንድን ነው የተባለችው? ይሄ ሀገር ህግ የለውም፣ እንዲሁም መንግስትን ነው ጭምር
ትክክል። ስለሱ ልነግርህ ነው አለ፣ ልነግርህ ነው። አሁን ተመሳሳይ ነገር ስለሆነ ነው የማጫወት። ምኑን ነው እቺ ልጅ ያደረገችው? ቁርአን ይዛ ነው የዘመረችው፣ የፕሮቴስታንት መዝሙር ማለት ነው።
ትክክል።
ያቺ ልጅ ደግሞ ኦርቶዶክስ ቤተክርስቲያን ሆና መዝሙር ስትዘምር ሲናገሯት እኔ ተቃውሚያለሁ። ምን ብዬ ነው የተቃወምኩት? ገብተህ ማየት ትችላለህ። ምንድን ነው ያልኩት? መዝሙር ነው የዘመረችው። ምን አደረገች? የማንም ዘማሪ ይሁን ምናልባት ኦርቶዶክስ መሆን ፈልጋ ሊሆን ይችላል። ይችላል ለምንድን ነው እንዲህ የምታደርጉ ብዬ ቀቅዬ ልበላት ነበር። ኦርቶዶክስን ግባና ጠይቅ፣ ግባና ጠይቅ። ምንም አላደረገችም።
ሰምቻለሁ፣ ሰምቻለሁ።
ይችንም ልጅ ያሰብኩ ምንድን ነው፣ ምናልባት እስልምናን ወዳ ሊሆን ይችላል። የምታውቀው ቋንቋ የምታውቀው ነገር ግን ሌላ። ቀረብ ብለው ጠይቀው እስልምናን ወደሽ ነው ወይ ቁርአን የሚያዩ? እስቲ ላውራሽ። የሀዲያ ሙስሊሞች አሉ ብዙ፣ ሀዲያ ነው ቋንቋ። ገብተው ቢጠይቋት መፍትሄ በሰከንድ ይገኝ ነበር። በዚህ ደረጃ ነገሮች አይሄዱም ነበር። ግን ሁልጊዜ የሚደረገው ምንድን ነው? እስላም ላይ ጥያቄ ሲኖር የማስፈራራት መንገዶች በጣም ብዙ አሉ። ከማንም በላይ።
Brother ዮኒ፣ መጀመሪያ ኢስላም እና ሙስሊሞች ይለያያሉ። ኢስላም ሃይማኖት ነው። ቅድም ስታወራ ከልጁ ጋር ኢስላም እንዲህ ይላል፣ እስላም እንዲህ ይላል ነው። ልጆቹ ሙስሊሞቹ እንዲህ ይላሉ ብለህ ብታወራ ደስ ይለኛል። እስልምና እንደዛ አይልም። እኔ የምናገረው ማጠፋው ስህተት እስልምናን አይወክልም። እኔ የማጠፋው እንደኔ እንደ ሙባረክ ነው የማጠፋው። ስለዚህ በሰዎች በደካማ ሰዎች እስልምና ሊመዘን አይችልም። እስልምናን ጀጅ ማድረግ አትችልም። ሲቀጥል እኔ የምልህ ፈልጌ ነው ዮኒ፣ ምድር ላይ ህግ አለ። ዓለማዊ ህግም ሃይማኖታዊ ህግም አለን። ሁላችንም የሁላችንም ሃይማኖት እንወደዋለን። አንተ ኦርቶዶክስን በጣም ነው ሃይማኖትን ትወዳለህ። የምትከተለውን ሃይማኖት ምንም ነገር እንዲሆንብህ አትፈልግም። እያየህ ሊሰማ ይችላል። ምንም እንኳን መሳደብ ባትፈልግ፣ ይገደል ይቆረጥ ማለት ባትፈልግ እንኳን ውስጥህ የሆነ እንደሚሰማ I'm sure ይሰማል።
ትክክል፣
ትክክል። እኛ ጋር ደግሞ ያለው ምንድን ነው ያልነው? ከዚህ በፊትም በሙስሊሟ ልጅ ነጃት በምትባለው አይተህ ከሆነ ትያዝ ህግ ያለበት ሀገር ላይ ነው ያለችው። ምንድን ነው ግን አቅርቦ ሲያመጧት ካናገሯት በኋላ
ጊዜ እኔም ተናግሬያለሁ። ስድቧ የሚዘገንን ስድብ ስለነበር እኔ ራሱ ገብቼ ስናገር ነበር።
ልክ ነው።
ዘግናኝ ስድብ ነው፣ አይገባም።
ልክ ነው። አይ አሁን
Misunderstand የሚደረግና የማይደረግ አለ። አሁን ለምሳሌ እስልምናን on purpose ለማጥፋት ብሎ የማይረቡ ነገሮች የሚያደርግ፣ attack የሚያደርግ ሰው ያንን ማስጠየቅ ምን ማለትም ጥሩ። የማያውቁ ሰዎች ሲሆኑ ግን አንዳንዴ ማለፍ መልካም ነው። ገባ? አንዳንዴ ቆይ ቆይ እስቲ ላውራት፣ ይቺማ ማንም view እንኳን የሌላት ልጅ ናት። ከየት ፈልፍለው እንዳመጡ ግራ ነው ይገባል። ማንም view እንኳን የሌላትን፣ ማንም ያላያትን በውስጥ ገብቶ ይሄ ቁርአንን ይዘሻል እና አጥፊ፣ መዝሙር ይሁን ምን ይሁን አናቅም፣ ያረግሽው አጥፊ ወይም ደግሞ አላማሽ ነው ብሎ በውስጥ ጠይቆ መቋጨት የሚችል ጉዳይ። በየጊዜው ግን ለ view ፈልገው intentionally እንደዚህ የሚሰሩ ሰዎች አሉ።
ልክ ነው brother። ለዛም ነው እኮ ነገሩ አሁን ኢትዮጵያ ውስጥ የሆነ ነገር ሲፈጠር ቶሎ viral የሚወጣውና ችግር የሚፈጥረው ያ ነው። የ social media አጠቃቀማችንም ታውቀዋለህ። በሃይማኖት ብቻ አይደለም፣ በዘር ታየዋለህ አይደል? በፖለቲካውም ታያለህ። የሆነች ነገር እንዴት እሳት እንደሚሆን ታያለህ። ያለንበት እንትን ከባድ ነው እና ልጅቱ እኔም እነሱ ማለት የሆነ ነገር እንኳን ሆኖ ቢሆን እኔ ሳስብ የነበረው ልጅቱ መጠየቅ አለባት። ልጅቱ በ private ይሁን የሚያውቋት እዛ አብረዋት ያሉ ሰዎች ካሉ ምንድን ነው፣ በምን ምክንያት ነው፣ ሌላ ፈልጋ ነው፣ ለማንቋሸሽ አስባ ነው፣ ተናዳ ያደረገችው ነው ወይ ሳታቅ ነው ያደረገችው? አሁን እኔ ቁርአንን ይዛ ዘመረችበት፣ ልጇ ወይ ራሷ ንጹህ ላትሆን ትችላለች። ለምንድን ነው የሚለው ሊያበሳጨኝ ይችላል። ግን ልጅቷ ምስኪን እንደሆነች ዝም ብሎ ይሰማኝ ነበር። አይር ነው መጠየቃቸው መናገራቸው solution
እንትንም የተንኮል እንዳልሆነ you can tell እኮ፣ አንዳንዱ on purpose በተንኮል የሚመጣ እኮ አለ። You can tell ቁርአንን ይዞ በስነ ስርዓት እያወጣ እያወረደ ብዙ ነገር የሚል ሰዎች አይተናል እኮ በየመንገዱ። ግን አንዳንዴ መምረጥ ያስፈልጋል። ሮጠው በስሜት፣ በተለይ አሰያ ሴት ስለሆነች ስሜታዊ ይላል። የሴቶች ስሜታዊ ናቸው። ነገሮችን ቁጭ ብለው አገናዝበው አድርገው አሁን ያልከኝን አንድ የተገነዘብኩ ምንድን ነው፣ እስልምናና ሙስሊምን መለየት ያስፈልጋል ያልከው ትክክለኛ
እውነት ነው። ልክ ነው። ቅድም ልጁ ጋር
በጣም የሚያስብል ነገሮች የሚያመጡት እነሱ ናቸው። ሮጣ ያስተውሉ። እስልምናን የሚጠላ ኢትዮጵያዊ በብዛት አታገኝም። እመቤቴ ምስክሬ ነው የምልህ። ተፋቅሮ ተጋብቶ ሁላ የሚኖረው ኢትዮጵያ እኮ። እስልምናን የሚጠላ ቢሆን እኮ ብዙ ነገር ይፈጠር ነበር። ክርስትናንም እንደዛው የሚጠላላ አይደለም። ክርስቲያንና ሙስሊም እንደሚጠላሉ አድርገው ሌላ ሀገር ስለሚኖሩ ብቻ እነሱ ሌላውን ልክ እንደበደለ፣ ክርስቲያን ሙስሊም እንደሚጠላ አድርገው የሚስሉ ሰዎች አሉ። በደንብ አድርገው እሱን ነው የሚሰሩት እነሱ። እና ከዚህ ነገራቸው መቆጠብ አለባቸው። ሙስሊም ስለሆኑ ዝም ማለት የለባቸው። ነገር እያጋጋሉ እየመጣ እኛም respond እንሰጣለን። በመጡት ኃይል ነው የምንሄደው። ካከበሩን እናከብራለን። በመጡበት ኃይል ከሄዱ እኛም እንሄዳለን። ይሄ ነው ችግር።
ሲጀመር የኛ ሃይማኖት ሲጀመር አክብሩ ነው የሚጀምረው። ራሱ አክብር፣ የሌሎችን መጽሐፍ አክብር ነው፣ አንብብ ይልና እንድናነብ የእናንተንም መጽሐፉን የራሳችን እንድናነብ ይፈቀድልናል፣ ታዘናል። ግን የእናንተን መጽሐፍ እኔ ስለገዛሁት የራሴ ስለሆነ ብቻ ሌሎች የሚጠቀሙበትን፣ ሌሎች የዚህ መጽሐፍ ተከታዮች የሚያምኑበትን መጽሐፍ እንድቀደው ወይ እንዳቃጥለው አልታዘዝኩም። አልሐምዱሊላህ።
ትክክል።
አንብቡ ይላል።
በእኛም አይታዘዝም በጭራሽ የለም። በክርስትና ቁርአንን እንዲያርግ ቁርአንን እንደዚህ ያርግ የሚል አንድ ነገር የለም። ወፍ የለም፣ አታመጣም፣ የለም፣ መኖርም የለበትም። ችግሩ ምንድን ነው? አሁንም እነዚህ ሰዎች ሲያቀጣጥሉ አብረው አያቀጣጥሉ፣ ቆም ብሎ ይጠይቁ። ምንድን ነው ፍላጎት? መጀመሪያ በውስጥ አዎ፣ መፍትሄ ከሌለ መጥቶ መናገር። ዘግናኝ ንግግር ከሆነ yes፣ አሁን የሚዘገንን ንግግር በኦርቶዶክስም በሙስሊምም የተደረጉ ሰዎች ቀጥታ ፍርድ እንዲሰጥ ተደርጓል። የሚዘገንን ንግግር የማይነጋገሩ ሰዎች ግን ስህተት መስሎ የሚታየው በደንብ መነጋገሩ መልካም ነው ብዬ ነው የማስበው። ባያስፈራራ እስላም ማስፈራሪያ ባይሆን መልካም ነው ብዬ ነው የማስበው።
ልክ ነው brother። አይ ማስፈራሪያ አይደለም። ልክ ነህ። ያው sensitive
የሚጠቀሙበት እነዛ ሰዎች ነው የምልህ፣ ሙስሊም አይደለም። ሙስሊም እስልምና እምነቱ አይደለም። ሌሎቹ ግን የማስፈራሪያ tool እያደረጉ፣ መሳሪያ እያደረጉ ይሄ ነገር መኖር የለበትም።
በጭራሽ። አይ እንደዛ አይነት ሰዎች እንኳን ካሉ እነዛ ሰዎች እስልምናን አይወክሉም። እስልምና እንደዛ አያዝም። አስፈራሩ፣ ግደሉ፣ ቁረጡ አይልም። አንድን ሰው ያጠፋ፣ እኔ የፈጠርኩትን ሰው አንድ ነፍስን ያጠፋ መላ ህዝብን ሙሉ ህዝብ እንዳጠፋ ነው የምቆጥረው ነው የሚለው።
ድገምላችሁ፣ አንዴ ድገምላችሁ። ቁርአን የሚለውን ስሙ።
የእውነቴን ነው የምልህ ይሁንዬ፣ አንድን ነፍስ ያለ አግባብ ያጠፋ ሙሉ ሙሉ ነፍሳት እንዳጠፋ ነው የምቆጥረው ነው የሚለው ብሎ የሚያስተምረው።
ይሄ ነው እስልምና።
እንደዛ ነው የሚያዘው የምንታዘዘው። አሁን እና አስያና ሙባረክ እኔ አንተ ጋር እኩል የምሰድባቸው የነበረው ትገደል ቢሉ ኑሮ ነው። ትገደል ትቆረጥ ምናምን ቢሉ ኑሮ፣ ግን ትምጣ፣ ምንድን ነው ያጠፋችው? ለምንድን ነው እንደዛ ያለችው? ማወቅ አለብን።
ቪዲዮቹን እየተንቀጠቀጠ የሰራውን ቪዲዮ ለፍርድ ቀርባ እሷን ማየት እያለ የሰራቸውን ቪዲዮ አሳያል።
አልመጣም ካለች
ለፍርድ የፈለገው ምን አይነት የእሷ አስተሳሰብ እንደዛ ያንቀጠቀጠው ለፍርድ ከሆነ ምን አይነት ፍርድ ነው የፈለገው?
ፍርድ ህግ ነዋ፣ ህግ ነዋ እንዴ!
አንተ እዛ ሀገር አንድ ሙስሊም ያችን ልጅ ቢያጠፋት
ማየት ትችላለህ። ይኸውልህ አንተ አሁን ብትል እርግጠኛ ሆኜ እናገራለሁ የሚገባትን ተገቢ ነገር ይደረግ ባይ ነኝ፣ እንዳንተ አይነቱ ማለት ነው። የእሱ ቪዲዮ አሰራር ግን በቃ ትገደል አይነት አሰራር ነው። መናገር አልፈለገውም ቃሉን እንጂ ተቆራርጣ ትበል አይነት ነገር ማንንም ጠይቅ ሀቅንም ይነጋል።
ዮኒ ዮኒ ዮኒ፣ እኛ እንደ ሃይማኖት ብንለያይም ዞሮ ዞሮ ኢትዮጵያውያን ነን። መንገድ ላይ አንተ አንድ ኢትዮጵያዊ ወንድምህ ሙስሊም ወንድምህ ጋር ብትሰደድ የሆነ ነገር happen ቢያደርግ ቀድመህ የምታድነው ወንድምህ ኢትዮጵያዊ ነው። የእውነቴን ነው የምልህ። ሁላችን የምንደራረሰው እሱ ነው። ስለዚህ እኔ ሃይማኖቴን ብወደውም ሳላጣራ ምንም ነገር እውቀቱ ሳይኖረኝ ትገደል ትቆረጥ አላልኩም። እነሱ
በአረብኛ ቪዲዮ እንሰራለን፣ በእንግሊዝኛ እንሰራለን፣ ዓለም ላይ እንዲናደርጋለን ነው ስትል የነበረችው። ይህ ሁላ ነገር እቺን ለምታያለን ነገር በቪዲዮ በዓለም ሁላ ይወቃት እቺን ልጅ እያለች ነው አሰያ ስታደርግ የነበረው። እውነት እቺ ልጆች ያሏት እውነት ከራሷ
የመሰላት እኮ አስያ የመሰላት ዮኒ አስያ የመሰላት በጣም ተንኮለኛ ሰዎች አሉ። ሃይማኖትና ሃይማኖትን ለማጋጨት ብዙ ነገር የሚሰሩ ሰዎች አሉ። እንደዛ ነው የመሰለቻት እንጂ እንዲህ ምስኪን ምንም የማታውቅ ቲክቶክ እንኳን ሌላ ሰው create ያደረገላት ልጅ መሆኗን ብታውቅ አትናገራትም። እውነቴን ነው የምልህ ወላሂ እንደዛ መሆኗን
መጠየቅ አይሻልም? ተኩሎ እንደዛ ጀጅ ከማድረግ
ልጠይቃት እኮ ነው ትምጣ ስትል የነበረችው ልጠይቃት እኮ ነው። መጠየቅ ፈልጋ እኮ ነው። ልጅቱ የት ነች? አድራሻዋን ስጡን እናገኛት። አብራችሁ እሷ ጋር ያላችሁ ሰዎችም ካላችሁ አድራሻዋን ስጡን እናናግራት። ምን ሁና ነው? ለምንድን ነው እንደዛ ያደረገችው? ወይስ ተልእኮ አላት ፈልጋው ነው ምናምን የሚለውን ለማጣራት
አሁን ልንገርህ አሜሪካ ነገር፣ ካናዳ ልንገርህ፣ አውሮፓ እስልምናን እንደፈለክ ብትሰድብ እንዲያውም ስደብ ነው የሚለው። ግልጹ ልንገርህ፣ they don't care። ክርስትናንም ነው እስልምናን ብቻ አይደለም ክርስትናን እንደፈለክ ብትሞልጭ freedom of speech ይለዋል።
ቅድም ስለ ፍራንስ ስታወራ ነበር። የኢየሱስ ክርስቶስን ፎቶ እንዲያርገው እንዲያርገው ምናምን ስትል ነበር። እነሱ ሰዎች እኔም ፍራንስን በደንብ ስለማውቀው እዛም ነበርኩኝ። የእነዛ ሰዎች በህግ ፊት ቀርበው ታስረዋል። ኢየሱስን በስዕል የሳሉት ሰዎች፣ ኢየሱስን በስዕል ስለው እንዲህ ነው እንዲህ ነው ሲሉ የነበሩ ሰዎች የሃይማኖት ተከታዮች ወደ ህግ እንዲቀርቡላቸው አዘው ገብተው ተጠይቀው ከዛ በኋላ ይውጡ አይውጡ information ኑ ባይኖረኝም በህግ እንደተጠየቁ መረጃ አለኝ።
የትኛው ጋር እንደዛ መሳላቸው? ኧረ አሜሪካን የሀገር ራፕ አለን።
ፍራንስ ነው የምልህ እኔ ትራምፕ ምናምን አሜሪካን አይደለም እያልኩ ያለው፣ ፍራንስ Europe ውስጥ Europe እያልኩ ነው። እና ለህግ እንደቀረቡ ምናምን ሰምቻለሁ። ለምንድን ነው እንደዛ ያደረጉት? ፍራንስን ለመረበሽ ነው ወይ? ያ ፍራንስም እኮ ብዙ ኦርቶዶክሶች ተከታዮች አሉ። እነሱም ሊደብራቸው ይችላል። የሚያመልኩትን ሰው አስመስለው፣ የሚያመልኩትን ፈጣሪያቸውን አስመስለው ነው ሰው አድርገው ይሰሩት። ማንኛውም ሰው ሃይማኖት ስትነካበት ይደብረዋል ብያለሁ ቅድም። እና ወደ ሌላ
እሱ እስማማለሁ። አይደብርም እኮ አልወጣኝም፣ ግን limit ኡን ማወቅ አለብን። የት ድረስ ነው የምንሄደው? የት ድረስ ነው የምንሄደው ማለት ማወቅ መቻል አለብን። እንደው አንዱ social media ስላለው የ social media ተጽዕኖ ስለሚፈጥሩ እነዛ በሃይማኖት ስር ተደብቀው ነገሩን አጋግለው ነገሮች ለማበላሸት ከሆነ ሃይማኖት ነው የሚያስጠላው። አሁን የሚታየው በእውነት ብዙ ሰው ታዝቧል። እውነት ለመናገር ትጠይቅልንም ምንም ይሁን ሰው ያየው እይታ እኔ የማየው ሌሎችም ክርስቲያኖችን ብታይ የሚያየው እይታ ለካ እስላም እንደዚህ ነው። ፈጣሪ ምስክሬ ነው። በሌላው ቦታ ሆነ። ስለዚህ እነዚህ ሰዎች የሚያደርጉትን ነው ምነግርህ። እየጠቀሙ እስልምናን እየጠቀሙ እየተከላከሉ አይደለም። እስልምና ፍቅር መሆኑን እያሳዩ አይደለም። የሚያደርጉት ምንድን ነው? እስልምናን የሆነ ነገር ጠይቅ፣ ተናገር፣ በቃ ማጋጋል ማጋጋል አይጠቅምም። ለምን እነ አቡኬ እንደዛ ያደርጉ? ለምን እነ ያሲን ኑሩ እንደዛ አይነት ስራ አይሰሩም? ለምን የታወቁ እነ አቡ ሀይደር እንደዚህ አይነት ነገሮች ላይ በእስልምና እንግዲህ ከባድ ቦታ ነው ያለው፣ ትልቅ ቦታ የሚሰጣቸው ሰው እንደዚህ አይነት ተራ ነገር ውስጥ አይገቡም። ከነሱ በላይ አዛዥ ነኝ ብለው ነው እነዚህ የመጡት።
チャンネル登録はこちら。
Subscribe to my channel.